ሉሲ በሚያሳዝን ሁኔታ የሳሚን እህት ማን እንደገጫት ጠንቅቃ ስላወቀች ወዲያውኑ ወንጀለኛው ማን እንደሆነ ሰጥርጭ ብላ ወደ ሳሚ ነበር ያመራችው። ሳሚም በሰላም ነው ሉሲ፣ ምንድን ነው እንደዚህ አጣድፎ ያመጣሽው ማለትም ይጠይቃታል። እንግዲህ ሱራፌል ቤዛ እስከ ዛሬ በጣም ብዙ ውሸቶችን ዋሽቼሻለሁ። ይህ ኃጢአቴ ደግሞ አንገቴን አስደፍቶ እንዲሄድ አድርጎኛል። ካሁን በኋላ ግን ምንም ነገር ለዋሽሽ አልሞክርም። እባክሽ አንድ እድል ስጭኝና ሁሉንም ነገር ልንገርሽ ይላታል። በሌላ በኩል እንግዲህ ሳሚ ከውጭ ቆይቶ ሲመጣ እህቱ ሳሎን ላይ ተዘርራ ነበር ያገኛት። እህቱ እንግዲህ በጣም ታማሚ ስትሆን እንዲሁም ደግሞ ራሷን ችላ መንቀሳቀስ እንደማትችል ግልጽ ነው። የመኪና አደጋ በደረሰባት ጉዳት ሰው እንዲያንቀሳቀሳት ታደርጋለች። ሲመጣም ወደ ቤት ተዘራ ነበር ያያት። በጣም ካያት በኋላም ተደናግጦ እህቴ እህቴ እያለ በመጮህ ሳለ ወደ ሐኪም ቤትም ይዟት ሄዶ ነበረ። ሐኪም ቤት ከወሰዳት በኋላም እንግዲህ ልጅቷ በጣም ብዙ ሕክምናና ብዙ ገንዘብ እንደሚያስፈልጋት ይነግሩታል። ዶክተሮችም የሚያስፈልገውን ምርመራ ካደረጉለት በኋላ ቁጭ ብሎ እየጠበቀም ነበረ። ጓደኛው ቅንጭርት መጣና እንዴ እህቴ በሰላም ነች ወይ ደህና ናት ወይ ብሎም ጠይቀው፣ ሳሚም አዎ ደህና ነች፣ ግን ታውቃለህ ሕክምናዋን ወደ ውጭ ሄዳ መታከም አለባት፣ ያለዛ ግን ከባድ ነው። እኔ ደግሞ አሁን ላይ ምንም አይነት ብር የለኝም፣ 10 ሳንቲም ራሱ የለኝም። ታዲያ እንዴት ነው እህቴን ማሳከም የምችለው? እያለ ብሶቱን ለጓደኛው ይናገራል። ያ ቅንጭርት የተባለ ጓደኛው ደግሞ ልክ እንደሱ ደሃ ምንም አይነት ነገር የሌለው ሲሆን በቃ አታስብ፣ የፈለገው ይምጣና የሆነ ነገር አድርገን እናሳክማታለን። ቆይ ግን ያቺ ባለሀብቷ ቤዛ እንዴት ነው ነገሯ? ልትረዳህ አትችልም ብሎም ጠየቀው። አይ እሷማ እኮ የሚያስፈልገውን ነገር ረድታለች። ከአሁን በኋላ ግን ምንም አይነት ገንዘብ ከሱ አልፈልግም፣ ራሴ ችዬ ነው የማሳክማት። አዎ የእነሱ እርዳታ አያስፈልገንም በማለት ሳሚ ለጓደኛው ያጋራዋል። ጓደኛውም በጣም ትክክል ጓደኛዬ፣ ሀብታሞች ሲባሉ በጣም ገራሚ ሰው ናቸው፣ እንደፈለጋቸው የሚንቀሳቀሱ፣ ይኸው አንተን እንኳን ወደ ኋላ ነው ያገለሉህ እያለ ይነግረዋል። ከደቂቃ በኋላ ሳሚና ቤዛ እየተነጋገሩ ነው መኝታ ክፍል ሆነው። ሳሚም ሐኪም ቤት ነበረ። ሱራፌል እንግዲህ ለቤዛ ብዙ ነገሮችን እየነገራት ነው። ቤዛ እኔ ለብዙ ጊዜ ስደብቅሽ እና ስዋሽሽ የነበርኩት በጣም ትልቅ እውነት አለኝ፣ እንድታዳምጭኝ እፈልጋለሁ። ግን ደግሞ ይቅርታ እንድታረጊልኝ የፈለግሽውን ቅጣት ልቀጣ ራሱ ዝግጁ ነኝ በማለት ያናገራታል። ቤዛም ግራ ትጋባለች። ሱራፌል ምንድን ነው ልትነግረኝ የፈለገው ንገረኝ ትለዋለች። እሺ የሳሚን እህት የገጨኋት እኔ ነኝ። በዛች በተረገመች ቀን ሰክሬ ነበረ። ስነዳ እንደ አጋጣሚ ገባችብኝና ህይወቷን እንዳልሆነ አበላሸሁት። ያኔ አስፓልት ላይ ተዘርራ እርዳኝ እንኳን ስትለኝ ቀርቤ መርዳት እንኳን አልቻልኩም ነበረ። ጥያት ነበር ያመለጥኩ ይላታል። ምን እኔ አላምንም፣ ልታሳብዱኝ ነው እንዴ በማለት ጮኸችበት። ይህ ትልቅ እውነታ ነው። ለሚስቴ እንኳን ታማኝ ባላልሆንኩላትም፣ ከአሁን በኋላ ግን የመጣው ይምጣ። አይምሮዬ በጣም እየበደለኝና እየጸጸተኝ ነው ያለ። ከአይምሮ ነፃ መውጣት እችላለሁ እፈልጋለሁ እንጂ የአይምሮ እስረኛማ አልሆንም። ከፈለግኩ መታሰራለሁ። ሳሚም የሚፈልገውን ነገር ያድርግ፣ ከፈለገም ይግደለኝ ብሎ ይነግራታል። ይህን የሰማችው ሉሲ ተደብቃ ወይኔ ለካ አንተ አረመኔ ነህ፣ እህታችን እንደዚህ እንዳትንቀሳቀስ ያደረካት፣ ይህንማ ለሳሚ እነግረዋለሁ ትልና በፍጥነት ወደ ሐኪም ቤት ትሄዳለች። ሐኪም ቤት ከሄደች በኋላ በሰላም ነው ብሎ ይጠይቃታል። ሉሲ ወዲያውኑ ነበር የነገረችው፣ በጣም ፈርታና እየተርበተበተች። ሳሚ እህትን የገደላት ወይም ደግሞ እህትን ጉዳት ያደረሰባት እንደዚህ እንዳትንቀሳቀስ ያደረጋት ያ ሱራፌል ነው የቤዛ ባል ትለዋለች። ምን ይልና እሳት ይነዳል። ሳሚ ከአቅሙ በላይ ይሆንበታል። ለካ እሱ ነው እንዲህ ብሎ ንዴትም ይጨምርበታል። ምክንያቱም ቤዛን ሚስቱን ሊገላት እንደነበረ ስለሚያውቅ ጭራሽ ደግሞ የእህቱ እንደዚህ መሆን ተጠያቂ እሱ ሱራፌል ሲሆን ንዴቱ ጨመረበትና ሄጄ ገለዋለሁ በማለት ስለት ይዞ ወደ እነ ቤዛ ቤት ይሄዳል። ሉሲም በጣም ትደነግጥና ወይኔ ባልነገርኩት ምን ይሻለኛል፣ ምንድን ኧረ እባክህ ተረጋጋ እያለችው ነበረ። ሊረጋጋ አልቻለም እና ወዲያውኑ ስለት ይዞ ወጣ። ቤዛም በቃ ሳሚ ከሰማ አሁን ድብልቅልቁ ነው የሚወጣ፣ ምን ይሻለናል እያለች እየተጨነቀች ነው። የመጣው ይምጣ ይላል ባለቤቷም። አንቺ 15 ቀን ስጭኝ፣ ሁሉም ነገር አስተካከላለሁ፣ ጥሩ ባልሽ ለመሆን እችላለሁ። በመጀመሪያ አንድ ወር ስጭኝ አላት። ከዛ ተጨማሪ ደግሞ 15 ቀን አላት። በዚህ አንድ ወር ውስጥ እኔ ተለውጬ ጥሩ ሰው ሆኜ በቃ ለአንቺ ጥሩ ባል ሆኜ ነው መገኘት ያለብኝ ይላታል። ቤዛም ታዲያስ ቤቱን በእኔ ስም ልታረግልኝ ነው? ሆቴሉ ችግር እንዳለበት ታውቃለህ ብላ ትነግረዋለች። ችግር የለውም ብቻ አንቺ አንድ እድል ስጭኝ ይላታል። ሉሲ ከቤት እንደሌለች ሲገባትም ለሳሚ እንደነገረችው እርግጠኛ ሆነች። ተደበቅ እያለችው ነበር ባሏን። ባሏን ቆይ ቤዛ ለእኔ አስበሽልኝ ነው ይላታል። ለአንተ ሳይሆን ለሳሚ ነው የማዝነው። እህቱ እንደዛ አድርጋት እንዴት ነው እንደዚህ የሚሆነው? በጭራሽ እስር ቤትማ መግባት የለበትም እያለች ነው። ሉሲም ደወለችላትና እባክሽ ሳሚ ወደ እናንተ ቤት ጩቤ ይዞ መጥቷልና እንደምንም አድርገሽ ባለቤትሽን ደብቂው፣ ወይ ደግሞ አንድ ሀሳብ አለኝ። አንቺ በጣም እህቱን አንቺ ስለገጨሽ ወይ ደግሞ አንቺ እንደጎዳሻት ስለሚያውቅ ባለቤቴ የኔን ጥፋት ለመሸፈን ሲል ነው እንደዛ ያለው። ሉሲ ተሳስታ ነው የሰማችው የሚል መረጃ ንገሪው ትላታለች። ቤዛም ይህ ሀሳብ ይመጣላትና አይገርምም እኔ ራሱ ይሄን ነበር ልለው ነበር አለች። ሱራፌልም እንግዲህ ይደበቃል። ሳሚም ከመጣ በኋላ የታለ ይላታል። የለም በማለት እንግዲህ ትሸኘዋለች። ደግሞ እውነቱን ከነገረችው በኋላ እንደዚህ ነው እንዴ? ይሁን ደግ ያርግልሽ፣ ለባለቤትሽ ስለተመለሽ በጣም ደስ ብሎኛል ብሎ እሳት ጎርሶ የነበረው ቅስሙ ስብርብር ብሎ ይመለሳል ሳሚ። ሳሚ ከተመለሰ በኋላ ወደ ጓደኞቹ ማልቀስ ይጀምራል። ቅንጭርት እንግዲህ ሩጦ ሊያስቆመው ቢል ምንም እየደረሰበት አልነበረም። መጣ። ሉሲም ኧረ እባክህ እንዳታለቅስ ትለዋለች። በሌላ በኩል ቤዛ እንደዛ ልቡን ከሰበረችው በኋላ ስቅስቅ ብላም እያለቀሰች ነው። ባለቤቷ መጣና ቆይ ለምን እንደምታለቅሽው እኔ ልታሰር ስለሆነ ወይስ ሳሚ የሆነ ነገር ያደርገኛል ብለሽ ነው ብሎ ጠይቃት። ወይስ ደግሞ ለሳሚ ነው አላት። አዎ ለሳሚ ነው የማለቅሰው እንጂ ታዲያ ላንተ ለምን አለቅሳለሁ ትለዋለች። እንዴት? ምክንያቱም ይታሰራል የሆነ ነገር ይሆናል በማለት ነገረችው። ሱራፌልም የሆነው ይሁን ብሎ እሺ በቃ ብሎ ለማባበል ሞከረ። ካለቀሰች በኋላ በቃ 15 ቀን እድል ሰጥተሽኝ አይደለም ይችን እድል ለአንቺን ልንከባከብሽ በቃ ጊዜ ስጭኝ ይላታል። እንግዲህ ቤዛም ለባለቤቷ አንድ እድል ለመስጠት ተስማምታለች። ጥሩ ሰው ሆኜ ማየት ነው የምፈልገው፣ መቀየር ነው የምፈልገው ይላል። ታዲያ መጀመሪያ የተስማማነውን ነገር ቃል የገባውን ነገር ፈጽሞ አለችው። እንዴ ቆይ አንቺ ግን ምጅ ከትዳርሽና ከቤቱ ማን የሚቀድመው ይላታል። ትዳርሽን አስቀድም እያላትም ነበረ። በእርግጥ ትዳሯን ብታስቀድም አሪፍ ነው። ቤቱም ደግሞ የእናት አባቱ ስለሆነ ከባድ ነው አሳልፎ ለመስጠት። ታዲያ የሳሜት መታከም አለባት፣ ገንዘብ ደግሞ የለኝም ትለዋለች። ችግር የለም የተወሰነ ገንዘብ ከአንቺ እየወሰድኩ እየደበቅኩ ነበረ፣ እሱን ለሕክምና እንሰጠዋለን፣ ታክማለች ይላታል። ታዲያ ይበቃል ትለዋለች። በቃ እንደምንም እናብቃቃለን ይላታል። ሳሚም እንግዲህ ወደ እነ ሉሲ ከመጣ በኋላ እያለቀሰም ነበር። ሳሚር እንዳታለቅስ አለችው። በመጨረሻም እንግዲህ ቤዛ እያለቀሰች ስለነበረ ባለቤቷ ለማጽናናት ቀረብ ብሎ ግንባሯን ሊስማት ሲልም ዞር በልልኝ እያለችው ነበር። ድራማው የተቋጨ። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።